የሩሲያ ልዩ ኦፕሬሽን በቤላሩስና በሌሎች አቅጣጫዎች። ከሩሲያ ነፃ የወጣችበትን ቀን በከባድ ጥቃት ልትቀበል ነው። ከሰሞኑ ከወደ ዩክሬን ተደጋጋሚ ጥቃት ተፈጽሟል። ሩሲያም ፈጽሞ ያልጠበቀችውና ያላሰበችው አደጋንም አስተናግዳለች። ይህ ጥቃት እንደምን በሩሲያ ይዞታ ስር ባሉ አካባቢዎች ላይ ተፈጸመ? ያሉት ግምቶች በርካታ ናቸው። አንደኛው በውስጥ ሰርጎ ገቦች የተፈጸመ ጥቃት እንደሆነ እየተገለጸ ይገኛል። እነዚህ የውስጥ ሰርጎ ገቦች በድብቅ ያሰማሩት ኃይል ታዲያ ሩሲያን ከባድ ዋጋ አስከፍሏታል። በተለይ ከ8 በላይ ጀቶቿን ያሳጣት ሰሞነኛው ፍንዳታ እጅግ በጣም አበሳጭቷታል ብቻ ሳይሆን የኒውክለር ኃይልን አንቀሳቅሳለች፣ ኒውክለር መሳሪያንም ልትጠቀም ትችላለች የሚል መላምት እስከ መሰጠት ተደርሷል። ምንም እንኳን ብታስተባብልም ወደ ድንበር አካባቢ ኒውክለሩን አስጠግታለች የሚሉ መረጃዎችም እስከ መውጣት ደርሰዋል። በቅርቡ ዩክሬን ከሩሲያ ነፃ የወጣችበትን ቀን ልታከብር ተዘጋጅታለች። በእርግጥ እንዴት ታከብራለች የሚለው ነገር በግልጽ ባይታወቅም ዕለቱ ግን ዓመት ጠብቆ ደርሷል። ይህን ጊዜ ታዲያ ሩሲያ በሚገባ ልትጠቀምበት ያሰበች መስላለች። ልዩና እጅግ አደገኛ የሚባልም ዘመቻ እንዳቀደችም መረጃዎች መውጣት ጀምረዋል። ለመሆኑ እንደምን ያለ ነው ይህ ዘመቻ? በምን በምን አቅጣጫዎችስ ታቅዷል? ሰሞነኛ የደረሰባትን ከባድ ኪሳራ በየት በኩል ልትፈታው አስባለች? ያልተቋረጠው የአሜሪካንንም የጦር መሳሪያን ድጋፍ እንመለከተዋለን። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ራሽያ እጅግ አደገኛ የሆነ የጦር እንቅስቃሴ እያደረገች ነው የተባለው በተለይ ደግሞ ከደረሰባት ጥቃት አንጻር የባህር ኃይሏን ዋና አዛዦች ሁሉ እስከ መቀየር ደርሳለች። አሁን ደግሞ የልዩ ዘመቻው ልዩ የሆነ ጥቃትን ለመፈጸም በቤላሩስ መስመር ቁጥራቸው በርካታ የሆነ ሚሳኤሎችም በተሽከርካሪዎች ተጭነው እየተጠጉ ይገኛሉ። አሁን ዩክሬን በሁለት ዋና ዋና አቅጣጫዎች ጥቃቱ አልቆመም። በደቡባዊ የዩክሬን አቅጣጫና በምስራቃዊ የዩክሬን አቅጣጫ። በእነዚህ ሁለት አቅጣጫዎች ደግሞ የሚደረገው ውጊያን እንዳይቆምና እንዳይረግብ የምዕራባውያን የጦር መሳሪያ ድጋፍ ከመቼውም ጊዜ በላይ ጨምሯል። አሜሪካ ከአንድ ቀን በኋላ እንኳን የ800 ሚሊዮን ዶላር መሳሪያ ድጋፍ ላይ ለመፈረም ባይደን እስክሪፕቷቸውን ስለዋል። ከተሞች ጭዳ ይሆናሉ፣ ንብረቶች ይወድማሉ፣ መሳሪያዎች በመሳሪያዎች ይወድማሉ፣ ወታደሮች ይረግፋሉ። ጦርነቱ ማብቂያ እንዳይኖረው የሆነ ይመስላል። አሁን ደግሞ ሩሲያ የበለጠ እሳትና ክብሪት ይዛ በሚቀጥለው ሳምንት ሳይጀመር አይቀርም የተባለ ወታደራዊ እንቅስቃሴ ጀምራለች። ይህን ቀን የመረጠችው ደግሞ የዩክሬን የነጻነት ቀን ስለሚከበር ነው ተብሏል። ይህ ማለት August 24 ማለትም ከጥቂት ቀናት በኋላ ዩክሬን ከሶቪየት ህብረት የተነጠለችበትን ቀን ታከብራለች። የተለያዩ መገናኛ ብዙሃን ወታደራዊ ባለሙያዎችን ጠቅሰው እንደሚናገሩት ከሆነ ደግሞ ለዚህ አዲስ አይነት ጥቃት ቤላሩስ ዋነኛ አጋር ነች። የሩሲያ ሚሳኤሎች የሚገነቡትና የሚነሱትም ከቤላሩስ እንደሆነ ነው የሚነገረው። እንደሚታወቀው ቤላሩስ የሩሲያ ዋነኛ አጋርና ወዳጅ ስትሆን ድንበሯን ብሎም ግዛቷን ሁሉ ለሩሲያ ጦር እንቅስቃሴ የፈቀደች ናት። ከዚህም በላይ የሁለቱ ሀገራት ጦር በጋራ የሚያደርጉትን ወታደራዊ ልምምዶችም እያደረጉ ሲሆን ምናልባትም የቤላሩስ ወታደሮች ወደ ዩክሬን ግዛት ሊገቡም እንደሚችሉ ይገመታል። በአየርና በምድር ብሎም በተለያዩ ወታደራዊ ትብብሮች ላይ አብረው የሚሰሩት ሁለቱ ሀገራት ለዩክሬን መጠቃት ቤላሩስን በተደጋጋሚ ቢወቅሱም አስቀድመው ከምዕራቡ ዓለም ጋር ያላቸውን ግንኙነት የበጠሱት ፕሬዝዳንቱ አሌክሳንደር ሉካሼንኮ መስሚያቸውን ደፍነው ሩሲያን የነካ እኔን ነካ እያሉ ይገኛሉ። ሩሲያ የዩክሬንን አሁናዊ ጥቃት በጠንካራና እጅግ አደገኛ በሚባል የመልስ ምት ማስቆም እየፈለገች መስላለች። አሊያም ጦርነቱን ለአንዴና ለመጨረሻ ጊዜ ለማጠናቀቅም ምናልባት እቅድ ይዛም ሊሆን ይችላል። በተለይ በቁጥጥር ስር አውላው ያለውን የዛፖርዢያን የኒውክለር ጣቢያም በዩክሬን የአየር ላይ ጥቃት ኢላማ ውስጥ መግባቱ ትዕግስቷን ሁሉ ሳያሟጥጠው አልቀረም። በአውሮፓ ትልቁ ነው የሚባለውን የኒውክለር ጣቢያ ጥቃት ላይ መውደቅ ተከትሎ መላው አውሮፓ ከፍተኛ ስጋት ላይ ነው ሲሉ አስቀድመው አሳውቀው ነበር። እንደውም እዚህ ጉዳይ ላይ ከፍተኛ ስጋት ውስጥ የወደቀችው ሩሲያ ስፍራውን ከተባበሩት መንግስታት የተውጣጡ ኮሚቴዎች እንዲቆጣጠሩት እስከ መጠየቅ የደረሰ ሀሳብም በጠራችው የተባበሩት መንግስታት ስብሰባ ላይ አሳውቃ ነበር። ምንም እንኳን እስካሁን ምላሽ ባያገኝም፣ በዩናይትድ ስቴትስ በኩል ያለው የጦርነት ፍላጎትና ሩሲያን ዋጋ አስከፍሎ ለመውጣት ብሎም ቀደም ሲሉ እንደዛቱት በዩክሬን ምድር ሩሲያ ተሸንፋ ማየት ወይም እንድትሸነፍ ማድረግ የሚለውን እቅዳቸውን ካልመቱ እንቅልፍ የሚወስዳቸውም አልመሰለም። ተደጋጋሚ ከፍተኛ የጦር አቅርቦት ድጋፍ በማድረግ ላይ የሚገኙት ምዕራባውያን፣ በተለይ ደግሞ አሜሪካ፣ ከአንድ ቀን በፊት እንኳን የ800 ሚሊዮን ዶላር የመሳሪያ ድጋፍ ለማድረግ ጆ ባይደን ፊርማቸውን ለማኖር ተዘጋጅተዋል የሚል መረጃ ወጥቷል። ይህ ማለት በየሳምንቱ በሚባል ደረጃ መጠኑ እጅግ ከፍ ያለ የጦር መሳሪያ ድጋፍ ያደርጋሉ እንደማለት ነው። ዩናይትድ ስቴትስ የዛፖርዢያን የኒውክለር ማብላያ ጣቢያም ወደ ዩክሬን ኃይሎች እንዲመለስና ለእነሱ እንዲሰጥ ያቀረበችውን ጥያቄም ውድቅ አድርገዋል። ይህንም በሩሲያ የውጭ ጉዳይ መስሪያ ቤት በኩል አሳውቃለች። ሩሲያ አሁን ልታደርገው በተዘጋጀችው የልዩ ዘመቻው በርካታ ነገሮችን ይመልሳል እየተባለ ይገኛል። የአሜሪካ ድጋፍና በጦርነት ውስጥ እያሳየች ያለችው ጣልቃ ገብነት አደገኛ እየሆነ ስለመጣ ለዚህም መልስ ይሰጥ ይሆናል ተብሎ ተገምቷል። በቅርቡ ለዩክሬን ከሰጠቻቸው ልዩ ሚሳኤሎች መካከል የራዳር ግንኙነቶችን የሚጠልፍ፣ የአየር መቃወሚያና የመገናኛ ሲስተሞችን ሁሉ የሚያወድም እጅግ አደገኛ የሚባል የሚሳኤል አይነትም በውስጡ ተካቷል። ይህ የሚሳኤል አይነት የትኛውንም የራዳር signal ንም ድምጥማጡን የሚያጠፋ ነው ተብሎለታል። ታዲያ ይህን መሰል አደገኛ አካሄድ ላይ ያለችውን አሜሪካንን ለማስቆም ብሎም ተከታታይ ጥቃት በመሰንዘር ላይ ያለችውን ዩክሬንን ለመግታት የአሁኑ ዘመቻ ተጠባቂ ሆኗል። በርካታ ቁጥር ያላቸው የሚሳኤል ብዛት ወደ ዩክሬን በስፋት እየተጠጉ ሲሆን፣ በምስራቅና በደቡብ ካለው ጥቃት ማጠናከር በዘለለ በቤላሩስ በኩል እየመጣ ያለው ኃይልም አስደንጋጭ ነው እየተባለለት ይገኛል። ምንም እንኳን ጉዳዩ እየከፋ ቢመጣም የሩሲያው ፕሬዝዳንት ኒውክለር አልጠቀምም ብለዋል። ሩሲያ የኒውክለር ጦር መሳሪያዎቿን ለድንገተኛ ጊዜ ብቻ እንደምትጠቀም በትላንትናው ዕለት አስታውቃለች። የሩሲያ ውጭ ጉዳይ ሚኒስተር ባወጣው መግለጫ ሩሲያ የኒውክለር መሳሪያዎቿን ለድንገተኛ ሁኔታዎች ብቻ እንደምትጠቀምባቸው ለማብራራት ነው የሞከረችው። ሚኒስትሩ አክሎም ሩሲያ ከሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶና አሜሪካ ጋር ጦርነት የመግጠም ፍላጎት እንደሌላት ከመናገርም በዘለለ ሩሲያ በዩክሬን ምድር እያካሄደች ባለችው ልዩ ዘመቻ የኒውክለር ጦር መሳሪያዎችን የመጠቀም ፍላጎትና እቅድ እንደሌላትም ገልጻለች። በመሆኑም ሩሲያ በዩክሬን የኒውክለር ጦር መሳሪያዎችን እያስጠጋች እንደሆነ ተደርጎ የሚሰራጩ መረጃዎችና ዘገባዎች ሐሰት መሆናቸውን ጨምራ ገልጻለች። በመሆኑም ሩሲያ የኒውክለር የጦር መሳሪያዎችን የምትጠቀመው ለመልሶ ማጥቃት ብቻ መሆኑን በውጭ ጉዳይ ሚኒስትሯ በኩል ጠቁማለች። እንዲሁም በሩሲያውያን ላይ አውዳሚ የጥቃት አደጋ ሲጋረጥ፣ እንደ ሀገር ሕልውና ላይ አደጋዎች ሲያጋጥሙ፣ አሊያም በዚህ ልክ አስከፊ አደጋዎች የመድረስ እድሎች ሲያጋጥሙ የኒውክለር ጦር መሳሪያዎችን እንደምትጠቀም ተጠቅሷል። በአሜሪካ የሩሲያ አምባሳደር ሩሲያና አሜሪካ ወደ ቀጥታ ጦርነት ሊገቡ እንደሚችሉ ከቀናት በፊት በሰጡት መግለጫ ማስጠንቀቃቸው ይታወሳል። እንደ ሩሲያ ቱዴይ ዘገባ ከሆነ አሜሪካ ከሩሲያ ጋር ያላትን ግንኙነት የያዘችበት መንገድ ኃላፊነት የጎደለው፣ ለጦርነት ጥቂት ነገሮች የቀሩበት ደረጃ ላይ መድረሱን አምባሳደሩ ተናግረዋል። አሁን ላይ የሩሲያና አሜሪካ ግንኙነት የማይገመት ደረጃ ላይ መድረሱን የሚናገሩት አምባሳደሩ የኒውክለር ጦርነት ሊጀምሩ እንደሚችሉም ስጋታቸውን ጠቁመውም ነበር። ታዲያ እዚህ ላይ የደረሰውን የሁለቱን ሀገራት ግንኙነት የአሁኑ ልዩ ጥቃት ወዴት ያደርሰው ይሆን? በጋራ የምንመለከተው ይሆናል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።